ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ? ባለፈው በአዲስ ርዕሰ ጉዳይ ተገናኝተን የተመማርነ ሲሆን ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሻለሁ። ውድና የተከበራችሁ የቻናል ቤተሰቦች፣ የዛሬው ርዕሰ ጉዳያችን የሚሆነው ምንድን ነው? ኢሞ hacker ን እንዴት መከላከል እንችላለን የሚለውን እናያለን ማለት ነው። ስለዚህ ወደ ስልካችን ወይም ደግሞ ወደ ኮምፒውተራችን ቀጥታ እንሄድና የኢሞ application ኣችን እንከፍታለን። ልክ እንደ ከፈትነው በዚህ መንገድ ያመጣልናል ማለት ነው። ከፍተን እየተጠቀምንበት ከሆነ በዚህ መንገድ ይመጣልናል። ከላይ profile ኣችንን አንዴ click እናደርጋለን። ከዛ በመቀጠል security and privacy የሚለውን click እናደርጋለን ማለት ነው። ስለዚህ እሱን click እንዳደረኩኝ በዚህ መንገድ ያመጣልኛል። So ምንድነው ማስተካከል የሚጠበቁብንን ዋና ዋና setting ኦችን እናስተካክላለን ማለት ነው። ስለዚህ password lock የሚለውን click እናደርግና password lock off ነውና on እናደርጋለን ማለት ነው። ስለዚህ እሱንን በትክክል on እናደርጋለን። ከላይ እንደምትመለከቱት enable ይላል። Enable እለዋለሁ። Enable ስለው አራት digit code እንዳስገባ ያዘዘኛል። ይህንን አራት digit code አስገባለሁ ማለት ነው። እንደገና በድጋሜ አሁንም አስገባለሁ ደግሜ። Okay, done አለ፣ successfully ብሏል። Successful ስላለ done የሚለውን አንዴ click እንዳደረኩኝ on ይሆናል ማለት ነው። ስለዚህ አንደኛውን setting በዚህ መንገድ እናስተካክላለን። Okay፣ ውድና የተከበራችሁ የቻናል ቤተሰቦች፣ የመጀመሪያውን setting በዚህ መንገድ አስተካክለናል ማለት ነው። እንግዲህ ከ hacker ኦች ወይም ደግሞ ከመንታፊዎች ከ account ኣችንን ለመጠበቅ በዚህ መንገድ off የነበረውን password lock on አድርገናል ማለት ነው። ከዛ በመቀጠል ወደ ሁለተኛው part እንሄዳለን ማለት ነው። ይህ ሁለተኛው part የሚሆነው ምንድን ነው? እንግዲህ እንደምትመለከቱት advanced protection የሚለው off የነበረውን እሱን on አድርገናል ማለት ነው። Advanced protection on እናደርጋለን። በዚህ መንገድ on ካደረግና ወደ ቀጣይ part አሁንም እንሸጋገራለን ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ እንደምትመለከቱት hack የተደረገ account ከሆነ ደግሞ manage advanced የሚለውን click እንዳደረጋችሁ ቀጥታ በዚህ መንገድ ያመጣላችኋል ማለት ነው። Hack ያደረጋችሁ device። Okay፣ የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንግዲህ በዚህ መንገድ hack የተደረግንበትን ወይም ደግሞ hack ያደረገን account በዚህ መንገድ ይመጣልናል ማለት ነው። እንደምትመለከቱት ሁለት account ከኔ ከምጠቀምበት ውጭ እዚህ ላይ አለ ማለት ነው። ስለዚህ delete እለዋለሁ ማለት ነው። Delete እለዋለሁ። የመጀመሪያውን በዚህ መንገድ ያጠፋልኛል ማለት ነው። በሁለተኛ ደረጃ አሁንም እንደገና ይህንን delete አድርገዋለሁኝ፣ ከ account ኤ አስወግደዋለሁ ማለት ነው። ምክንያቱም መንታፊዎች ወይም ደግሞ hacker ኦች account ኤን hack እንዳደረጉት እያሳየኝ ስለሆነ ማለት ነው። እነሱን ሙሉ በሙሉ ከኔ account reject ወይም ደግሞ delete ማድረግ ስለሚጠበቅብኝ delete አድርጌያለሁ። እንደምትመለከቱት በዚህ መንገድ ሙሉ በሙሉ hacker ኦችን ከ account ኤ አጽድቻለሁ ማለት ነው። አሁን ይህ በ box ውስጥ የምትመለከቱት ራሴ የምጠቀምበት የራሴ device ነው ማለት ነው። ስለዚህ በዚህ መንገድ hack ከተደረጋችሁ manage device የሚለው ጋር በመግባት የራሳችሁን account hack ያደረጓችሁን reject ማድረግ ትችላላችሁ ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ እንደምትመለከቱት profile privacy የሚለውን ደግሞ click እናደርግና profile ኣችንን ምን እናደርጋለን? Off የሆነውን on እናደርጋለን። Lock profile፣ profile ኣችን መቆለፍ መቻል አለብን ማለት ነው። Lock profile ይላል። በዚህ መንገድ off ነው። ስለዚህ እሱንን on ማድረግ ይጠበቅብኛል። እንደምትመለከቱት በዚህ መንገድ off ነው፣ on እንዲሆን ማድረግ አለብኝ ማለት ነው። On አድርጌያለሁ። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ እያንዳንዱን setting በዚህ መንገድ ካስተካከላችሁ በመጨረሻ ደግሞ family guard የሚል አለ። እሱን click እንዳደረጋችሁት normally በሌላ system እንደየስልካችሁ ስለሚለያይ change password ይላል። Passcode ማለት ነው። Passcode ኣችሁ መቀየር ትችላላችሁ። Outlook ም ያው ካልቀየራችሁ እዚህ በተመሳሳይ Outlook ኡን time limit ታደርጉለታላችሁ። Every time ወይም ደግሞ በየ time interval ኡ ተቀምጧል። On ታደርጋላችሁ። እሱን ከፊት on የተደረገ ከሆነ ደግሞ time limit ትሰጡታላችሁ ማለት ነው። የተከበራችሁና የተወደዳችሁ የቻናል ቤተሰቦች፣ ለዚህ ቻናል አዲስና አስተማሪ ነገሮች እንዲደርሷችሁ ከፈለጋችሁ ለቻናሉ ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያሳሰብን፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ እናሳስባለን። በሌላ ጊዜ እስከምንገናኝ መልካም ጊዜ፣ ሰላም ሁኑልን። Bye bye።